ሳንቲዩ ለተጨማሪ ቪዲዮዎች subscribe ያድርጉ።
በታሪክ ውስጥ በያዝነው በታላቁ የረመዳን ወር ከተከሰቱ ክስተቶች ውስጥ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮችና በጣዖታውያን መካከል የተደረገው የመጀመሪያው ውጊያ የበድር ጦርነት ይታወሳል። የዛሬ ካነበብነው አጠር ያለ ቆይታም ይህን ጦርነት ለመዳሰስ ሳይሆን ጦርነቱን ተከትሎ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ለመግደል የተደረገው ሙከራ የሚከተለውን ይመስላል።
أبي وأمي يا رسول الله
فداك روحي ودمي يا حبيب الله።
ነቢዩን የመግደል ሴራ ራሂቅ አልመክቱም ከተሰኘው መጽሐፍ ላይ ተወሰደ። የበድር ሽንፈት የመካ ጣዖታውያንን ክፉኛ አበሳጨ። መካ በነቢዩ ጥላቻ ትናጥ ጀመር። ሁለት ፋኖቿ የዚህ ሁሉ ውዝግብና ውርደት መነሻ ናቸው ብለው ያሰቧቸውን ነቢዩን ሰለላሁ ዐለይሂ ወሰለም ለመግደል አሴሩ። ከበድር ጦርነት በኋላ ብዙም ሳይቆይ ኡመይር ቢን ዋህብ አልጃህሚና ሰፍዋን ቢን ኡመያህ ከሂጅር ውስጥ ብቻቸውን ተቀምጠው ይጨዋወቱ ጀመር። ኡመይር መካ ውስጥ ነቢዩንና ባልደረቦቻቸውን ያውኩ ከነበሩ የቁረይሽ ሰይጣናት መካከል አንዱ ነበር። ልጁ ዋህብ ቢን ኡመይር በጦርነቱ ተማርኳል። በጨዋታቸው መሃል በድር ላይ የሞቱ ወገኖቻቸውን አወሱ። ሶፍዋን በአላህ ምላለሁ ከነርሱ በኋላ ሕይወት ደግ ነገር የለባትም አለ። ኡመይርም በአላህ ምላለሁ እውነት ተናግረሃል። ያልፈለግኩትን ዕዳና የምንከባከባቸው ቤተሰቦች ባይኖሩ ኖሮ ከሙሐመድ ዘንድ በመሄድ በገደልኩት ነበር። ከእርሱ ዘንድ ለመሄድ በቂ ምክንያት አለኝ። ልጄ ምርኮኛ ነው ሲል አንሾካሾከ። ሶፍዋን አጋጣሚውን በመጠቀም ዕዳህን እኔ እከፍልልሃለሁ፣ ቤተሰቦችህንም በሕይወት እስካለሁ ድረስ ልክ እንደ ቤተሰቦቼ እንከባከባቸዋለሁ። ይህን ከማድረግ የሚያቅበኝ ነገር የለም አለው። ኡመይርም ሚስጥሩ በእኔና በአንተ መሃል ይቅር ሲል አስጠነቀቀው። እሺ በማለት ተስማሙ። ኡመይር ሰይፉ እንዲዘጋጅ አዘዘ። መርዝም ቀባው። ወደ መዲናም አቀና። እዚያ ደርሶ ግመሉን ከመስጂዱ በር በማሰር ላይ ያለ ዑመር አዩትና ይህ የአላህ ጠላት ኡመይር የመጣው ለክፋት ነው አሉ። ወደ ነቢዩም ገብተውም የአላህ ጠላት የሆነው ኡመይር ሰይፉን ታጥቆ መጥቷል አሏቸው። ነቢዩም ከኔ ዘንድ አስገባው በማለት አዘዙ። ኡመይር ወደ ነቢዩ አመራ። ዑመርም በሰገባው ጎተቱት። ለአንሷሮችም ሂዱና ከመልእክተኛው አጠገብ ተቀመጡ፣ ይህ እኩይ ሰው አይታመንም፣ እንዳያጠቃቸው ተጠንቀቁ በማለት አዘዙትና ይዘውት ገቡ። የአላህ መልእክተኛ ሲያዩት ዑመር ሆይ ላከው አሉ። ኡመይር ሆይ ቅረብ ሲሉ አዘዙት። ወደ እርሳቸው ቀረበና ደግ አደራችሁን አላቸው። መልእክተኛው ሰለላሁ ዐለይሂ ወሰለም ኡመይር ሆይ አላህ ካንተ ሰላምታ በተሻለ ሰላምታ ልኮናል፣ እርሱም ሰላም ማለት ሲሆን የጀነት ሰዎች ሰላምታ ነው አሉት። ለምን መጣህ ሲሉም ጠየቁት። በእጃችሁ የሚገኘውን ምርኮ ወይም ልጄን ለማየት ነው አመጣጤ፣ በጥሩ ሁኔታ ያዙት አለ። ካንገትህ ያጠለቅከው ሰይፍስ ለምንድን ነው አሉት። ሰይፎች በአላህ ዘንድ የተጠሉ ይሁኑ፣ እሱማ ምን ፈየደን ሲል መለሰ። ለምን እንደመጣህ እውነቱን ንገረኝ አሉት። የመጣሁት ለነገርኩህ ጉዳይ ብቻ ነው አላቸው። የሚከተለው ንግግር ተናገሩ። አመጣጥህ ለዚህ አይደለም። አንተና ሶፍዋን ቢን ኡመያህ ከሂጅር ውስጥ ብቻቸውን ተቀምጣችሁ በድር ላይ ስለሞቱ ቁረይሾች አወጋችሁ። የምከፍለው ዕዳና የምንከባከባቸው ቤተሰቦች ባይኖሩ ኖሮ ሙሐመድን ለመግደል ይሄድ ነበር አልክ። ሶፍዋን ዕዳህን ሊከፍልልህና ቤተሰብህን ሊንከባከብልህ፣ አንተ ደግሞ እኔን ለመግደል ተስማማችሁ። በአላህ እምላለሁ ያሰብከውን እንዳትፈጽም የሚያደርግህ ግርዶ አለ። ኡመይርም ተደናገጠ። አንተ የአላህ መልእክተኛ መሆንን እመሰክራለሁ። የአላህ መልእክተኛ ሆይ ከሰማይ መጣልኝ እያልክ የምትነግረንም መልእክት እናስተባብል ነበር። ከዚህ ውይይት ላይ ግን ከኔና ከሰፍዋን ሌላ የተሳተፈ አልነበረም። በአላህ እምላለሁ ሚስጥራችንን የነገረህ አላህ ብቻ መሆኑን እርግጠኛ ነኝ።
እዚህ ድረስ አምጥቶ ወደ እስልምና ለመራኝ አላህ ምስጋና ይድረሰው አለና የእውነትን ቃል መሰከረ። መልእክተኛውም ለወንድማችሁ ሃይማኖቱን አስተምሩት፣ ቁርአንን አቅሩት፣ ምርኮኛውንም ልቀቁለት ሲሉ አዘዙ።
አንተ የምድር ፀሐይ ያለ ብርሃን የራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
ሶፍዋን በበኩሉ አይዟችሁ፣ የበድር ሽንፈት የፈጠረውን ሐዘን የሚያስረሳ አስደሳች ዜና በቅርቡ ይደርሳቸዋል ይል ነበር። መንገደኞችንም ስለ ኡመይር ይጠይቅ ነበር። አንድ መንገደኛ መስለሙን ሲነግረው እጅግ ተበሳጨ። መቼም ቢሆን ላያናግረውና በጎ ነገር ላያደርግለትም አለ። ኡመይር ወደ መካ ተመልሶ ወደ እስልምና ጥሪ ያደርግ ጀመር። ብዙ ሰዎችንም አሰለመ።
ድንገታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
فداك أبي وأمي يا رسول